በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእነርሱ ላይ ሥልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር ይህን 1000 ዓመት ይነግሣሉ።
መጽሐፍ ቅዱስ ትንሣኤ የክርስትና ዋነኛ ትምህርት ነው። ባጭሩ ምንድነው? ትንሣኤ የሚባል ትምህርትና እውነት ከሌለ ክርስትና የሚባል ሃይማኖት አስፈላጊ አይደለም። ትንሣኤ የሚባል ትምህርት ወይም የሰዎች ከመቃብር መውጣት ወይንም የሙታን መነሳት፣ ከመቃብር መነሳት የሚባል ነገር ከሌለ ራሱ ክርስትና የሚባል ሃይማኖትም አስፈላጊ አይደለም። የነ ጳውሎስ ስብከት ሁሉ ከንቱ ነች። እኛም በወንጌል ማመናችን አስፈላጊ አይደለም። ስለ ብዙ ነገር አምነህ ትንሣኤ ሙታን ላይ ጥርጥር ካለ፣ ጥርጣሬ ከገባ፣ እማትነሳ ከመሰለ ወይም ያንቀላፉት የማይነሱ የሞቱትም የማይነሱ ከመሰለ ክርስትናም አስፈላጊ አይደለም። የሐዋርያትም ትምህርት አስፈላጊ አይደለም። በትምህርታቸው ማመናችን አስፈላጊ አይደለም። እነርሱም ዋሽተውናል ማለት ነው። ይሄን ያለን ማን ነው? ጳውሎስ። አንደኛ ቆሮንቶስ 15። አንደኛ ቆሮንቶስ 15 ላይ ጳውሎስ ምን አለ? ሙታን የማይነሱ ከሆነማ አንዳንድ ክርስቲያኖች ምን አሰቡ? እባክህ ኢየሱስን ማመን ለየትኛው ሕይወት ነው የሚጠቅመው አሉ። አቤት፣ ምክንያቱም ስብከቱ ነው። ስብከቱ ምን ይላል? ኢየሱስን ስታመን ትከብራለህ፣ ትገሰግሳለህ፣ ያምርብሃል፣ በቃ ምናምን፣ መዝሙሩም ሁሉ አምሮብናል፣ በቤት ምናምን ነው። በቃ በሞገስ ትወጣለህ፣ በሞገስ ትገባለህ፣ ጎተራህ ይሞላል፣ በዋቃህ ይሞላል ምናምን ሆነ። አመቱን ሙሉ ስብከቱ እሱ። ከዛ በኋላ ከሙታን ትንሣኤ በኋላ or ከቅዱሳን ካንቀላፉ ሰዎች ትንሣኤ በኋላ ስላለ ሕይወት እንደሆነ ኢየሱስ የምናምነው እሱ ነገር እየጠፋ መጣ። መዝሙሩ ሁሉ መሬታዊ ሆነ። ጸሎቱ ሁሉ ምድራዊ ሆነ። ትንቢቱ ሁሉ ምድራዊ ሆነ። አስፈሪው ነገር አባላት በሙሉ ያንን ፈላጊ ሆኑ። በጣም የሚያስፈራው እንደሆነ ታውቃለህ? በምድር ነገር ላይ ብቻ ሁሌ ስብከት፣ ሙቀት፣ አይዞሽ፣ ትወጫለሽ፣ ትገሰግሻለሽ፣ ጠላትሽ ተመታ፣ እንትንህ ምናምን፣ ይኸው በቃ ምን ሰማው ብቻ ሲሆንና ሰዎችም ጌታን የሚቀበሉበት ወንጌል እሱ ሲሆን፣ ወይኔ በቃ ታምኛለሽ፣ ድህነት ተራገፈ፣ ጌታን ተቀበይ፣ እቀበላለሁ። ለምን ድህነት ላራግፍ? ተበላን። ማህበሩ እንደዛ የሆነ ቁጥሩ ሰው ከቤት ሲመጣ ሰማይን ናፍቆ መጪውን ሕይወት አስቦ በላይ ያለውን የእግዚአብሔርን ልጅ ተጠምቶ ሳይሆን የመሬቱን ነገር ብቻ ለማስተካከል ሆነ ቆሮንቶስ ቤተ ክርስቲያን ውስጥ። That means በዚህ ዘመን የምንሰማው ወንጌል ቆሮንቶስ ውስጥም ተጀመረ። ጳውሎስ በቁሙ እያለ ሳይሞት፣ አሁን እንኳን ሞቷል። ስለዚህ እንግዲህ እኛም ዝም ብለን እንደ ቁራ ነው ምንጮኸው የሚሰማን ካገኘን። ግን ይሄ ሆነ። በቃ መሬት ለመሬት ነው ስብከቱ፣ መሬት ለመሬት ነው። በኢየሱስ ስም በሚል ማሰሪያ ይታሰራል። ትንቢቱ መሬታዊ ነው። ሁሉ ነገር መሬታዊ ነው። ምድሩን በቃ የመሬቱን ነገር ማስተካከል፣ ኑሮ፣ ኢኮኖሚ፣ ጤና እዚህ መሬት ላይ ሁል ጊዜ አለ እኮ የጸሎት ፕሮግራም። ጸሎት ላይ እንደዛ ነው። ድሮም ጸሎት ላይ መቼስ መስቀል ላይ ለእኔ ሞተሃል ደም ፈሷል አንልም። ጸሎት ላይ የመሬት ጉዳይ ነው እንጸልያለን። የምድሩ ጉዳይ ነው እንጸልያለን። አንዳንዱ ሰው የጸሎት ፕሮግራሙንም የጌታ እራት ሊያደርገው ያስብ ይሆናል። እሱም ልክ አይደለም። እስቲ አስብ፣ የጸሎት ፕሮግራም ላይ ትዝ ይለኛል ያ መድኔ በእንጨት ላይ የሞተው ስለኔ። ይሄ የጸሎት ፕሮግራም አይደለም። ጸሎት ልመና ነው፣ ውስጡ ምልጃ ነው። ውስጡ ያለው ጸሎት ልመናና ምልጃ ነው። ስጠኝ፣ አድርግልኝ። ግን ወንጌል እሱ አይደለም። አምልኮ የሚባልም አለ። አምልኮም እሱ አይደለም። አምልኮ ራበህ አልራበህ፣ ጠማህ አልጠማህ ይመለካል። ጸሎት ግን ብዙ ጥያቄዎች አሉብን። እሱ ጸሎት ፕሮግራም። Church ግን ሁሌ ስንመጣ በጸሎት ፕሮግራም ላይ የሚፈጸመው ሙሉ ፕሮግራሙ እሱ ሲሆን፣ እግዚአብሔር ቢርበንም መመለክ የሚገባውን ቢጠማንም ባይሳካልንም ብንዋረድም ያለንን ቢቀማም ቢወስድብንም የሚመለከው መሆኑን እሱን በመርሳት ስብከቱ መሬታዊ፣ ትንቢቱ መሬታዊ፣ ሰው የላይኛውን ረሳ። በቃ የሚወጣውም ሰው ድሮ እኔ ዛሬ 3 ዓመት ምበላው አጥቼ ነበረ፣ እንደዚህ ነበርኩኝ፣ ጌታን ተቀበልኩኝ፣ አሁን 3 ፎቅ ቤት ሰራሁኝ፣ ሃሌሉያ ጌታን አመስግኑ። አዎ እኔ ከጸለይኩልሽ በኋላ ነው ቤቱን የሰራሽው። አዎ የእግዚአብሔር ሰው ሃሌሉያ። አሁንም 5,000 ያዛችሁ ወደፊት ትመጣላችሁ፣ ጸልይላቸዋል። ድር በቃ እንደዚህ ብቻ ሆነ። አሁን በቅርብ ወደዚህ ሚዛን አልፎ ሰው ወንጌል ሊሰብክ መስሎሃል? እንዲህ አንዳንዱ ሚዛን ወንጌል ስርጭት ከዛስ 2 ከረጢት ሙሉ እቺ አንዳንድ ብር ሳንቲሟን 2 ከረጢት ሙሉ አንዳንድ ብር እቺ ሳንቲሟ ብረቷ ከዛ ይዞ ሄዱ ለድሃ የሚሰጡ መስሎህ ነው። ከዛ በኋላ ኮንፈረንሱ ላይ ይሄ ሳንቲም የተጸለየበት ነው፣ ጸልየንበታል፣ የተቀባ ነው እና አንዷን ሳንቲም በ200 ብር ነው የምትገዟት። ከምሬ ነው። እነዚህ አሁን እዚህ ራሱ እንዲሳወራ የሚናደዳለ የሌቦች ደጋፊ። እነዚህ ወንጌላውያን አይደሉም፣ ሌቦች ናቸው፣ ዘራፊዎች ናቸው፣ ቀማኞች ናቸው፣ በሕግ መጠየቅ የሚገባቸው ናቸው። ጊዜው የኛ ስለሆነ ነው ያልተጠየቅነው። ወንጀል እኮ ነው። በሁለት ሰው በቃ ምስኪን መከራውን በልቶ ቡና ለቅሞ የሰበሰበውን ብር 200 ብር አንድ ሳንቲም ሁለት ደግሞ የተባለው እችን ሳንቲም በ200 ብር ትገዛላችሁ እንዳትጠቀሙባት ቤት ቁጭ አድርጓት ብር ታመጣለች። ይሄ ማለት እኔ ልጅ እያለሁ ድሮ ድሮ እሰማለሁ። የሰፈር ጠንቋዮች አሉ፣ የመንደር ጠንቋዮች አሉ፣ እናት ጠንቋዮች አሉ፣ አባት ጠንቋዮች አሉ። ዝም ብሎ የድሮ ሰው ሁሉም ጠንቋይ ነው እና የየአቅሙን ይጠነቁላል። ደረጃ ደረጃ አለው። ግን ከዛ ምን ያደርጋሉ? የሆነች ሳንቲም እቺ እጣን ምንድነች? እጣን መያዣዋ አገልግል እሷ ውስጥ ይቀመጣል። እጣኑ አጥቁሮት የድሮ ስሙኒ ጥቁር ሆኖ አይገዛበትም። ልጅም እዛ ጋር አይደርስም፣ ከነካውም ይቀወራል፣ ብር ያመጣል ብለው ማለት ነው። እሱ እኮ ነው። በምን ታጀበ? የኃጢአት ስርየቴን ባገኘሁበት በኢየሱስ ስም አንዳንድ ብር በ200 ብር ይሸጥልሃል። አንተ የነሱ ደጋፊ ነህ፣ ከነሱ ጋር ታሟሙቃለህ፣ እኛን ትኮንናለህ። ሌቦች ናቸው፣ ቀማኞች ናቸው፣ ዘራፊዎች ናቸው። የመርካቶ ሌባ እንኳን እንዲያርጎ አያጭበረብርም። የመርካቶ ሌባ በኢየሱስ ስም አይሰርቅም፣ በራሱ ስም ነው የሚሰርቀው። ከተያዘም ራሱ ሂሳቡን ይከፍላል፣ ከተደበደበም ራሱን። በኢየሱስ ስም አይሰርቅም። ህዝቡ ሙልጭ ሁለት ከረጢት አስብ። ቢያንስ እኮ እነዚህ ሰዎች በዚህና በዚህ ጆንያ 5,000 5,000 ብር እንኳን ቢሆን የያዙት በ200 ምታው ቀላል ሰሩ እንዴ? እንደሄደ መኪናቸውን ይገዛሉ። እግዚአብሔር ያባላቸው አይስማሙ። ድሮም ሌባ ሲሰርቅ ነው የሚስማማ፣ ሲከፋፈል መጣላቱ አይቀርም። ያጣላቸው እግዚአብሔር እውነት ግፍ። ከዛ በኋላ ነግሬያቸዋለሁ። ይሄን ሐሜት መቼ ነው? ከዛ እውነቴን እኮ ነው እላቸው። ከዛ ከዚህ ይዞ የሄደው ልጅ ይሄ ድምጽ መሳሪያውን ይዞ ሄደው ኦርቶዶክስ ነው። እዛ ቁጭ ብሎ ይሄን ጉድ ሚያው እግዚአብሔር ይርዳው፣ እንዴት ወደ ወንጌል እንደሚመጣ አላውቅም። ከዛ በኋላ ሳንቲሙ አለቀ። የተንጠባጠቡ እናቶች ፕሮግራም ሊያልቅ አካባቢ ብር ይዘው መጥተው የለም የቀረ ሳንቲም የለም ሲሉ ልጁ ዞር ዞር አለና 2 ሳንቲም ከኪሱ አውጥቶ እዛችሁ ሸቀለ ማለት ነው። ይሄ ልጅ ቤቱ ሲገባ ምን እንደሚያስበው አሃ ጴንጤ ለካ እንደዚህች ነው በቃ አንዷን በ200 ጌታ ሆይ እኔንም እነሱንም ምሕረት አድርግልን። እረ ያስፈራል። በኢየሱስ ስም ከባድ ነው። ይቅርታ አድርግልን፣ ምሕረት አድርግልን። ጳውሎስ ምን አለ? ትንሣኤ ሙታን እስከሌለ ክርስቶስ አልተነሳማ። አሁን ትንሣኤ ሙታን የለም። ለምንድን ነው ግን እንደዛ ያሉት? ታዲያ እነዚህ ሰዎች ትንሣኤ ሙታን የለም፣ መጪ ሕይወት የለም፣ ከመቃብር ተነስተን አንሄድም። ታዲያ church ምን ሰበሰባቸው? Church ለምን መጡ ሲባል ይሄው አሁን ሰው church የሚመጣበት ምክንያት ምን? ቁጥር 19 ምን ይላል? ቁጥር 19 መጀመሪያ 19 ላይ ጠቅ አርጓቸው ነው ወደ ምዕራፍ ወደ ቁጥር 20 የሚሄደው። ለምንድን ነው ታዲያ ቸርቹን የሞሉት ቆሮንቶሶች?
ቁጥር 19፣ በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። በየትኛዋ ሕይወት? ክርስቶስን ተስፋ አድርገው ቸርቹን የሞሉት ለየትኛዋ ሕይወት ነው? ለየትኛዋ? ለዚቹ። ትሄዳለህ፣ ትጠረምሳል። የመግነን ዓመት ነው፣ የመውጣት ዓመት ነው። በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግነው ከሆነ ከሰው ሁሉ ይልቅ ምኖች ነን? ምስኪኖች ነን። Then we are of all people most miserable። እውነት እኮ ነው። Miserable ምን እንደሆነ ታውቃለህ? ግራ የገባው፣ confused፣ ምስኪን። ግን ይሄን ይዞ ይሄዳል። Life miserable፣ ኑሮ miserable። ክርስቶስን ደህና ነህ፣ ጌታ ይባረክ። ለምንድን ነው የሚሄደው? ይኸው መንገዱን ሁሉ ሄድ ፈዛዛ። ይኸው መንገድ ላይ የሚሄደው ፈዛዛ። እውነቴን ነው። Bible miserable የሚለው እሱ። ለምን ኢየሱስ ኢየሱስ የምንለውን ነገር ሁሉ እህ ብለን ስንሰማ ስለ መሬት ነው፣ ስለ መሬት ነው። እንኳን አንዳንዱ ብልጣብልጥ በዛ መንገድ ሄዶ ይሳካለታል። ይሄ የሰፈር ህዝቡ ብቻ አይደለም፣ የሰፈሩ ነቢያት ራሳቸው ምስኪን ሆነዋል፣ miserable ሆነዋል፣ ምስኪን ሆነዋል። አሁን እኮ መንገድ ላይ አስቆመው ሁሉ አምጣ የሚልህ ነቢይ ነው ያለ። እውነት ይኸው አንዲት እናት እዚሁ መሀላችን አሉ። አንድ እናት በቀደም እየመሰከሩልኝ ነበር። ድሮ የሆነ church ነበሩ እና የዛ church ነቢይት ነች። መንገድ ላይ ያገኘች፣ ደህና ፈልግሻለሁ ጌታ ብላ corner ላይ ወሰደቻቸው። ይኸው ምስክር መሀላችን አሉ። Corner ወሰደችኝ አሉ። እኔ አይኔ ተከፍቷል አሉ። ከወሰደችኝና እግዚአብሔር እንዲህ ይልሻል፣ ምን ቦርሳሽ ውስጥ ብር ይዘሻል እና ያን ብር ለባሪያዬ ስጪያት ይልሻል። ይሄ ማለት corner ጋር ወስዶ hang ከሚሰራ ሰውዬ አይደለም። በምንድን የሚለየው? በምንድን የሚለየው? እውነት ይኸው እዚህ ያሉ እናት hang ልሰራቸው በማን ስም? የኃጢአቴን ስርየት ባገኘሁበት ስም። እናታችን የገባቸው ናቸው። አይናቸው ተከፍቷል። ይኸውልሽ ልጄ ቦርሳቸውን ከፍተው አንቺ ያልሽው ብር እዚህ ውስጥ የለም አንድ እና እግዚአብሔር ደግሞ አላከሽም። እነዚህ ነቢያት ምን ሆኖ ነው እዚህ የደረሱት? ሞከሩ ሞከሩ፣ እድሜም ገፋ ምንም ገፋ፣ ኪስ የለም። ከዛስ እንዲህ እያደረጉ ሙስገቡ miserable life። ለዚህ ምድር ብቻ ክርስቶስን ተስፋ አድርገን ከሆነ church የሞላ ነው። ከሰው ሁሉ ይልቅ፣ ከአይሁዲ ይልቅ፣ ከሂንዱ ይልቅ ምስኪኖች። እና ትንሣኤ የክርስትና ቁልፍ ትምህርት ነው። ከሞት ቀጥሎ ሕይወት፣ ከመቃብር ባሻገር ትንሣኤ የክርስትና ስብከት ነው፣ ትልቁ ትምህርት ነው። ከ12 እንጀምር። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? እና church ታዲያ ለምንድን የሚመጡት ነው ጳውሎስ። Church ማጠለቀ church ውስጥ እነሱ ናቸው። ሻራ ማሳ ካላባዲያስ ቆሮንቶስ በልሳን አንደኛ ነው ታውቃላችሁ። ውራ ማሳ ሻታታታታ። ከዛስ እዚሁ ነው ምን በላው፣ አሜን ትበላለህ። የመብላት ዓመት ነው። እዚሁ ነው ምን ጠጣው፣ አቤት ትጠጫለሽ፣ አሜን። ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታን የለም የሚሉት ትምህርት የተገናኘው ከምን ጋር ነው? ክርስቶስን ከምን ህይወት ጋር ከማገናኘት፣ የምድሩን ነገር ብቻ ከመፈለግ ጋር የተገናኘ። ተዘዋዋሪ ትምህርቱ ትንሣኤ ሙታን ከዚህ በኋላ ህይወት የለም እንደማለት ስለሆነ፣ ቀጥለው ትንሣኤ ሙታን እስከሌለ አሁን ወደ አደገኛ ነገር ሊመጣ ጉድ ሊሰራ ነው። ትንሣኤ ሙታን ከሌለ ክርስቶስ አልተነሳማ። አሁን ጉድ ሊመጣ፣ ክርስቶስ ካልተነሳ ማን ሊቀልጥ ነው? ማን ሊቀልጥ ነው? አቤት ክርስቶስ ነው። አንተ ልትቀልጥ ነው። ጉድ ሊፈላ። ክርስቶስ ካልተነሳማ፣ ክርስቶስ ካልተነሳ እንግዲያስ አንድ ስብከታችን ከንቱ ነው። በስሙ መኑ፣ አምናችሁ ተጠመቁ ምናምን፣ በኢየሱስ ያመነ ሕይወት አለው፣ በቀኙ ተቀምጠሃል ወዘተ። ይሄ ሁሉ ስብከት ዜሮ ነው የሚሆነው። ክርስቶስ ካልተነሳ እንግዲያስ ስብከታችን ከንቱ ነው። አንድ ሁለተኛስ እምነታችሁም ደግሞ ከንቱ ናት። የነ ጳውሎስም ስብከት ዜሮ ነው። እኛም በስብከታቸው ማመናችን ዜሮ ነው። ቤታችን ነው መሄድ ያለብን። Church ሁሉ መዘጋት አለበት። ክርስትና አያስፈልግም። ተበታትነን ፈጣሪ እንደሚያደርገን ያድርገን ብለን ቁጭ ማለት ነው። ማን ካልተነሳ? ክርስቶስ አልተነሳማ። እንደዛ ከሆነ ምን ከሌለ? የሙታን ትንሣኤ ከሌለ። ቀጥለው ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ትንሣኤ ከሌለ። ሙታን ግን የማይነሱ ከሆነ እርሱን አላስነሳውም። አይነሱም፣ አይነሱም ሙታን ካላችሁ ክርስቶስም አልተነሳም። ክርስቶስም ካልተነሳ እምነታችሁ ከንቱ ናት። አያችሁ፣ ክርስቶስ ካልተነሳ ደግሞ ምናችሁ ከንቱ ናት። ለምን? እምነታችሁ ከንቱ ናት። ለምን? ነጠላ ሰረዝ። እስከ አሁን ድረስ በኃጢአታችሁ አላችሁ። ክርስቶስ ካልተነሳ እስካሁን ድረስ በምናችሁ? በኃጢአታችሁ አላችሁ። ለምን? መጽደቃችን የተረጋገጠው ማለት ኃጢአታችን በሙሉ ከኛ ላይ ተነስቶ እንደተፈረደበት ኃጢአታችንና እኛ ንጹህ መሆናችንን ያወቅነው በምንድን ነው? አሁን ሰሞኑን ስለማንደክም ነው? እየደከምን አይደለምን? አፍ አይስትም እንዴ? ጆሮ አይስትም እንዴ? ይኸው እየሳትን አይደለም እንዴ? ታዲያ ምንድን ነው? በኃጢአቴ አይደለሁም። አብ ሲያየኝ ንጹህ ነኝ። ይሄ አሁን የደከምኩበት ወደፊትም የምደክምበት ባለፈውም የሰራሁት በሙሉ ቅጣቱን አግኝተዋል። I'm free እምለው በምን ማረጋገጫ? ክርስትና እሱ ነው። ክርስትና የባለፈው ኃጢአቴ፣ የዛሬው መተላለፌ፣ የነገ ድካሜ ተወግዷል። Atonement at one ment፣ በአንድ ጊዜ ስርየት ተቀብያለሁ። I'm free። ደካማ ነኝ፣ አዎ፣ ግን በኃጢአት የለሁም። እስታለሁ፣ አዎ፣ ግን በኃጢአት የለሁም። ለምን? Past, present, future ኃጢአቴ ሁሉ መስቀል ላይ ሂሳቡን አግኝቷል። ንጹህ ነኝ የምለው በምንድን ነው? ፍርድ የለብኝም፣ ድኛለሁ፣ ድኛለሁ ምናምን ጸድቄያለሁ የምለው ከምን ተነስቼ ነው? ከሞቱ ነው ከትንሣኤው? ለምን? ኢየሱስ የተነሳው ለምንድን ነው? አቤት፣ ኢየሱስ መነሳቱ የሆነ ነገር ማረጋገጫ ሲሰጠን፣ አይዟችሁ ቀጫ ማረጋገጫ እየሰጠን ምን የሚለው የእድሜ ዘመን ኃጢአታችሁ በእናንተ ላይ የለም፣ የለም፣ ጸድቃችኋል። ታምናላችሁ በሞቴ በትንሣኤ? አዎ። ለኃጢአት እንደሞት ታምናለህ? የእድሜ ዘመንን ኃጢአቴ እንደወሰድኩልህ ታምናለህ? አዎ። እንካ በኃጢአት የለህም አሁን። አንተሳ በኃጢአት ያን ለማድረግ ከሙታን ምን ሆነ? ተነሳ። የሞተው ለምንድን ነው? የሞተው ኃጢአታችንን ተሸክሞ ሊቀጣ። የተነሳው ለምንድን ነው? የምስራች ምን ሊነግረን? አሁን በኃጢአታችሁ የላችሁም። ጥቅስ ሮሜ 4። ሮሜ 4 ምን ይላል? የመጨረሻ ቁጥሮች። አብርሃም እምነቱ ጽድቅ ሆኖ ተቆጠረለት። ተቆጠረለት የሚለው ቃል ለእርሱ ብቻ የተጻፈ አይደለምና ነገር ግን ስለኛም ነው እንጂ። እነማን? ስለ በደላችን አልፎ የተሰጠው ነው። የሞተው ስለ ምኔ ነው? አቤት፣ አልፎ የተሰጠው ስለ ምኔ ነው? ስለ በደሌ። ሞቱ ለምኔ ነው? ሞቱ ለጽድቄ ነው ለበደሌ? ሞቱ ቅጣት ነው እንጂ ሽልማት አይደለም። ሞቱ ለምኔ? ለበደሌ። Okay፣ ነፃ መሆኔስ ማረጋገጫ ደረሰኝ። ስለ በደላችን አልፎ የተሰጠውን የተነሳውስ እኛን ስለ ማጽደቅም የተነሳውን። የተነሳው ለምንድን ነው? የተነሳው ለምንድን ነው? እኛን ስለ ማጽደቅ ተነስቷል ኢየሱስ። እና ምን ይሁን? ምን ይሁን ማለት ተነስቷል አልክ፣ ምን ይሁንልክ? አቤት፣ እኔ ምን ብያለሁ? ጸድቄያለሁ። የተነሳው እኛን ስለማጽደቅ ነው። ጳውሎስ ምን አለ? ካልተነሳማ እስካሁን በምናችሁ አላችሁ? በኃጢአታችሁ አላችሁ። እኛን ስለማጽደቅም የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለኛ ይቆጠርልን ዘንድ አለው ይላል። አሁን ቆሮንቶስ ጋር ስንመጣ ካልተነሳ ግን እስካሁን በምናችን ነን? በቀደም ስለ በደላችን ሞተ ያልነው አይሰራም ማለት ነው። ራሳችን ላይ ነው በደላችን። ስለ በደላችን ተላልፎ ተሰጠ። Okay፣ በደሌ ሁሉ እሱ ላይ ከሄደ እኔ ነፃ ነኝ ማለት ነው። ማረጋገጫ ከሙታን ተነሳ እኔን ምን ስለማድረግ? ስለማጽደቅ። ስለዚህ ኢየሱስ ተነስቷል is equal to ምን ማለት ነው? እኔ ጸድቄያለሁ ማለት ነው። ኢየሱስ ተነስቷል፣ አዎ፣ እኔ ግን እንጃልኝ።
ታዲያ ምንድን ነው ተነሳ? አንተ እኮ ኢየሱስን ጀግና ለማድረግ የሚያስነሱ ሰዎች አሉ። ቀበሩት፣ አሸጉበት በድንጋይ። የትንሣኤ ምሽት ስብከት ሰው ሁሉ ሻማ ምናምን አብርቶ አንዳንድ ቀን ከነዛ ጋር ለመቀራረብ የምንሞክርባት ምሽት አለች። ደስ ትላለች ቲያትሯ። ግን ስብከቱን ስመው። ተነስ፣ አሸጉበት፣ ዘጉበት፣ መጡና ድንጋይ አንከባለሉ፣ ገጠሙበት። ምን የሚያክል ድንጋይ! ልክ ሰውየው እዛ ጋር ድንጋዩ ሲገጠሙ ሁሉ ያለ ይመስላል። አውቆ ነው ያ በቃ እንደዛ ያጋን ነውና ምን ሊያደርገው ነው ስትል አነሳሱንም ለማሳመር ነው። ግን የትንሣኤው ጌታ ሃሌሉያ ሳናውቅ በረገደው፣ ከፈተው፣ መቃብሩን ፈነቃቀለው። ተጽፏል፣ ተጽፏል። በረገደው የሚል አለ፣ ፈነቃቀለው የሚል አለ። ሲጀመር የትንሣኤ አካል ፈንቅሎ ነው የሚነሳው። እንኳን መቃብሩን የተገነዘበትን ጨርቅ አልፈነቀለም። መጽሐፉ ምን ይላል? ኢየሱስም ከመሃሉ የለም። ግን እሳ የተጠቀለለበት ጨርቅ ራስጌውም ላይ ያለው ጥቅልል ጨርቅ ባለበት ነበር። እሱ ግን ከውስጡ የለም። የትንሣኤ አካል እንኳን መቃብር አቡጀዴ አይበረጋግድም። አላዛር አይደለም ፍቱለት አይባልም። ከሞት የተነሳ ሳይሆን ከሙታን የወጣ ነው። ድንጋዩን የከፈተው ኢየሱስ ነው እንዴ መቃብሩ? ከሙታን ከተነሳ በኋላ ሲያይ ተዘግቷል። ኧረ ብሎ ከከከከ አድርጎ ከፈተ። የለም፣ ድንጋዩ ግጥም እንዳለ እሱ ውስጥ የለም። ድንጋዩን ማን ያንከባለለው? መልአክ። ለማን? ኢየሱስማ እኮ ለሌሊት ወጥቷል እኮ። ለማን? ጠዋት ማለዳ ሴቶቹ ድንጋዩን ማን ያንከባልልልናል አሉ። ሲደርሱ ድንጋዩ ተገጥሞ ነበረ። ከዚያ ሁለት ሰዎችን አዩ፣ መላእክት ናቸው። እነዚህ መላእክት ደግሞ ምን አረጉ? ድንጋዩንም አንከባለው እላዩ ላይ ተቀመጡበት። ግቡና እዩ፣ እሱ እንደተናገረ ተነስቷል። ሕያውን ከሙታን መሃል ለምን ትፈልጉታላችሁ? ገብቷችኋል? እንጂ የትንሣኤ አካል ፈነቃቀለው፣ ገለባበጠው። ዛሬ ጠላት የገጠመብህን፣ ዛሬ ጠላት ድንጋይ ያደረገብህን ይገለባበጠዋል። የትንሣኤው no, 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 no። የእኛ ችግር እንደሆን ተገልብጦ አያልቅም። እኔ አሁን በትንሣኤ ጉዳይ ዋናው ሚስጥር እሱ አይደለም። ኢየሱስ ከሙታን ተነስቷል። ስለምን? እኛን ስለ ማጽደቅ። ስለዚህ የትንሣኤ ምሽት ስብከት ምንድን ነው? ኢየሱስ ከሙታን ተነስቷል። So ሁላችሁም በኃጢአታችሁ የላችሁም። Congratulations፣ እንኳን ደስ ያላችሁ ነው የሚባል። የኃጢአታችሁ ስርየት ተፈጽሞላችኋል፣ በእግዚአብሔርም ፊት ጸድቃችኋል። ክርስቶስ ካልተነሳማ እምነታችን ከንቱ ነች። እስካሁን በምናችን አለን? በኃጢአታችን አለን ማለት ነው። ስለዚህ ትንሣኤ የሚባለው ትምህርት ክርስትና እንዲኖር የሚያስፈልግበት፣ ቤተ ክርስቲያን እንድትኖር የሚያስፈልግበት፣ ወንጌል እንዲሰበክ የሚያስፈልግበት ቁልፉ ትምህርት ነው። ትንሣኤ ሙታን ከሌለ የነ ጳውሎስ ስብከት ከንቱ ነው፣ ክርስትናም ከንቱ ነው። ትንሣኤን በተመለከተ የአዲስ ኪዳን መጽሐፍት የሚያስተምሩን ትንሣኤ ያመነም ያላመነም ሁሉም የሰው ዘር ከአዳም አንስቶ እስከ ፍጻሜ ያለው ሙሉ የሚነሱበት ከመቃብር የሚወጡበት ትምህርት ሲሆን፣ ግን መጽሐፍ ቅዱሳችን ትንሣኤ በአንድ ጊዜ ይሆናል፣ ሁሉም ሰው በአንድ የትንሣኤ ቀን ይነሳል የሚል ትምህርት ግን የለውም። መጽሐፍ ቅዱስ የሚናገረው ትንሣኤ የሚፈጸመው በየተራ ነው፣ ቅደም ተከተል አለው። ሁለቱ ትንሣኤዎች፣ ትንሣኤ በየተራ ነው። አንዳንድ ሃይማኖቶች እንደሚያስተምሩት የሆነ ፍጻሜ ቀን ይመጣል፣ ከዛ ያመንም ያላመንም እኩል ብድግ ብሎ ግማሹ ፀሐይ ሆኖ ግማሹ ጨለማ ሆኖ ይነሳል፣ ግማሹ እንደ ቁራ ጠቁሮ ግማሹ እንደ ፀሐይ በርቶ የሚባል የለውም። ሃይማኖቶቹ ከየት እንዳመጡት አይታወቅም። ሐዋርያው ጳውሎስ የጌታ ኢየሱስ ሐዋርያ ነው። በአብና በወልድ የተሾመ ነው። የትንሣኤን ምስጢር ከሱ በላይ ሊነግረን የሚችል የለም። እሱ ሲነግረን ትንሣኤ በየተራ ነው፣ አንድ ጊዜ ብድግ የለም ብሎ ይለናል። ከቁጥር 20 እንጀምር። አሁን ግን ክርስቶስ ወይም መሲሁ ለሞቱት ነው ላንቀላፉት? አቤት፣ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ኢየሱስ የምን በኩር ይባላል? የአማኞች ትንሣኤ በኩር።
ያንቀላፉት የነሱ በኩር የትንሣኤ በኩር ኢየሱስ የትንሣኤ በኩር። አሁን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። ነገር ግን እያንዳንዱ በራሱ ተራ ይሆናል። ትንሣኤ እንዴት ነው? እያንዳንዱ በራሱ ተራ ይሆናል። እንዴት? ክርስቶስ እንደ በኩራት ነው። ከዚህ ትንሣኤ ጋር የሚያያዘው የፊተኛው ትንሣኤ ነው። ምን በኋላም በመምጣቱ ጌታ ሲመጣ በመላእክት አለቃ ድምፅ በታላቅ መለከት ሲመጣ ተሰሎንቄ 4 ሲመጣ ለክርስቶስ የሆኑት ናቸው። ቅደም ተከተሉ ነው። ክርስቶስ የክርስቶስ የሆኑት የነሱ በኩራት ነው። እሱን ለብቻ አስቀምጡልኝ። ሁለቱ ትንሣኤዎችን ስለሆነ ማጥናት የምፈልገው የሰው ልጆችን ትንሣኤ ስለሆነ እሱ በኩር ነው። የሰው ልጆች ትንሣኤ ግን ሁለት ዙር ነው። አንደኛው እርሱ በሚመጣ ጊዜ ለማን የሆኑት ይነሳሉ? አቤት፣ በመምጣቱ ለማን የሆኑት? ለክርስቶስ የሆኑት ናቸው። ይሄ የፊተኛው ትንሣኤ፣ የጻድቃን ትንሣኤ፣ ለሕይወት ትንሣኤ የሚባለው። ሌላው ደግሞ የኃጥአን ትንሣኤ ወይም የሙታን ትንሣኤ ወይም ለፍርድ ትንሣኤ የሚባለው ነው። ሳምንት ጥቅሱን እያወጣን አይተናል። እሱሳ በኋላስ በኋላ የሚል የለም የሆኑት ናቸው። ይሄ የፊተኛው ትንሣኤ የሚባለው ቁጥር 24። በኋላም መጀመሪያ እነማን ናቸው? ለክርስቶስ የሆኑት። በኋላስ መቼ? መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ። አሁን መጀመሪያ በክርስቶስ የሆኑት ይነሳሉ። ትንሣኤ በየተራ ነው። ከዚያስ ክርስቶስ እዚህ ምድር ላይ የሰባቱን ዓመት መከራ በሚያልፉ ሰዎች ላይ የምኑን መንግስት ይመሰርታል? የሺው ዓመት መንግስት ይመሰርታል። ይሄ የመጀመሪያው ትንሣኤ ይባላል። መጽሐፍ ምን ይላል? ራእይ ምዕራፍ 20 ላይ በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው፣ የኋለኛው ሞት አያገኘውምና። ይሄ ምን ይባላል? የጻድቃን ትንሣኤ፣ ለሕይወት ትንሣኤ፣ ፊተኛው ትንሣኤ ይባላል። እኛ ተነስተን ስንሄድ ማለት መነጠቅ ሲሆን ምድር የሚቀረው ሰው፣ ምድር ለሚቀረው ሰው የሰኞው ትምህርት የምትማሩ ይገባቸዋል። ምድር የሚቀረው ሰው 7 ዓመት ውስጥ የምትሰበከዋን እድል የመንግስት ወንጌል፣ ያን ጊዜ መንግስት ወንጌል በዓለም ሁሉ ይሰበካል። ያን ጊዜ መጨረሻውን እሷን አይሁድ ቅሬታዎች የሚሰብኳት፣ የኢየሱስ ታናናሽ ወንድሞች የሚሰብኳት፣ እነሱን የሚሰብኩትን ያመኑ፣ ሲራቡ ያበሏቸው፣ ሲጠሙ ያጠጧቸው፣ ሲታረዙ ሲታሰሩ የጠየቋቸው፣ በመንግስት ወንጌል የተጠቀሙ ቁጥራቸው ሊታወቅ የማይችል እልፍ አላፋት ወደ ሺው ዓመት መንግስት ይገባሉ። ክርስቶስም በዙፋኑ ላይ ይቀመጣል። በዳዊት ዙፋን ላይ በእስራኤል ሕዝብ ላይ ይነግሳል። ለስንት ዓመት? ለ1000 ዓመት። እሱ ምን ይባላል? የሺው ዓመት መንግስት። መጽሐፉ ምን ይላል? በፊተኛው ትንሣኤ እኛ ከተነሳን በኋላ የቀሩት ሙታንስ፣ አሁን ዛሬ ቢሆን መነጠቅ ምንድን ነው የሚሆነው? መነጠቅ ዛሬ ቢሆን እኛ በሕይወት ያለነው በጌታ ያንቀላፉትን ቀድመናቸው አንሄድምና በመቃብር ያሉት በቅጽበት ይነሳሉ። እኛም በሕይወት ያለነው እንነሳለን ነው እንለወጣለን። በቅጽበት እንለወጣለን። ሁለታችንም በትንሣኤ አካል ጌታን በአየር ለመቀበል በደመና እንነጠቃለን። በምድር ለሚቀሩትስ ወዮላቸው። 7 ዓመት ታይቶ የማያውቅ እልቂት መከራ። ምክንያቱም የሚነጠቀው ሰው በመቃብር ያሉት ክርስቲያኖች ናቸው በቁጥር የሚበልጡ፣ የብሉይ ኪዳን ቅዱሳንና እኛ ደግሞ የአዲስ ኪዳን በመቃብር እስካሁን ያሉት ዛሬ በምድር ላይ በሕይወት ካለው ክርስቲያን ይበልጣሉ በቁጥር። ጥቂት ነን። ከዚህ ምድር ብንሄድ 2 ቢሊዮን ሰው ቢሄድ ነው የቀረው እኮ 3/4 መሬት ነው እርግፍ የሚለው። ጳውሎስ ቆሮንቶስ 15 ላይ ምን አለ? ይህን ምስጢር እነግራችኋለሁ፣ ሁላችንም አንሞትም እኮ እና የኋለኛው መለከት ሲነፋ በሕይወት ያለነው እንለወጣለን። በመቃብር ያሉት ምን ይሆናሉ? ይነሳሉ በትንሣኤ አካል። ሁላችንም ተሰሎንቄ 4 ጌታን በአየር ለመቀበል ምድር ከ7 ዓመት መከራ በኋላ ማን ይመጣል? ጌታ ኢየሱስ። አሁን የቀሩ ሰዎች አሉ መቃብር ውስጥ። ቅዱሳን ከመቃብር ወጥተው ከኛ ጋር በሕይወት ካለነው ጋር ሲሄዱ ምድር ላይ የሚቀሩት ምንድን ናቸው? በሕይወት ያሉ የማያምኑ ሰዎች ወደ መከራው የሚገቡ እና በመቃብር ያሉ ያልተነሱ ምኖች በብሉይ በክርስቶስ በአዲስ በኢየሱስ ክርስቶስ ያላመኑ። መጽሐፍ ምን ይላል? ራእይ ምዕራፍ 20 ቁጥር 5 የቀሩት ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም ወይም አልተነሱም። ይህ የፊተኛው ትንሣኤ ነው። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእነርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር ይህን 1000 ዓመት ምን ይሆናሉ? አቤት ይነግሳሉ። በፊተኛው ትንሣኤ የሚነሱ ክርስቲያኖች ወይም አማኞች 1000 ዓመት ይነግሳሉ። 1000 ዓመት ሙሉ ይነግሳሉ። የቀሩት ሙታንስ 1000ውን ዓመት ሙሉ አልተነሱም። በየትኛው ትንሣኤ ነው የሚነሱት? ቆሮንቶስ በኋላም መንግስቱን ወይንም የሺውን ዓመት መንግስት ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትና ሁሉ ስልጣን ሁሉ ኃይልን በሻረ ጊዜ ፍጻሜ ይሆናል። ራእይ ምዕራፍ 20 ላይ መጨረሻው ላይ ታላቅና ነጭ ዙፋን አየሁ የሚለው ጋር ይደረሳል ማለት ነው። ሂደቱን እየተከታተላችሁ ነው። በደንብ አስተዋላችሁ። ሂደቱ እንደዛ በፊተኛው ትንሣኤ የሚነሱ ብፁዓን ናቸው። የኋለኛው ሞት አያገኛቸው። ትንሣኤ በየምንድን ነው ትምህርታችን? በየተራ ነው። ስለዚህ ስሞቹን አጥንተን እንሂድ። ስሞቹ ትንሣኤዎቹ ሁለቱ ትንሣኤዎች ስማቸው ምን ይባላል? አንደኛ የፊተኛው ትንሣኤ ለሕይወት ትንሣኤ ዮሐንስ። ሰዎች የሚነሱት በየተራ ነው። ግን የሚነሱት ለምንድን ነው? በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። ሰዓት የሚለው ጊዜ ጊዜ አለው ለሁሉ። መልካምም ያደረጉ የሕይወት ትንሣኤ ነው ለሕይወት። አቤት የሕይወት ትንሣኤ ነው ለሕይወት። Already የሚነሱት ለምንድን ነው? ለሕይወት ትንሣኤ። ክፉም ያደረጉ የሚነሱበት ምክንያት ለምን ብቻ ነው? አቤት ይነሳሉ፣ ግን የሚነሱት ለምን ብቻ? ለፍርድ ብቻ ይነሳሉ። መጀመሪያም የሚነሱት ሊመረመሩ አይደለም። ስራቸው ሚዛን ላይ ሊቀመጥ አይደለም። እስቲ እንደው ክፉ ስራ ይበልጣል ምን ምናምን ምናምን ተብሎ አይደለም። ጌታ ሊገመግም አይደለም። መጀመሪያ ትንሣኤ በየተራ ነው። መጀመሪያ የሚነሱት already የሚነሱበት ምክንያት ለምንድን ነው? የህይወት ትንሣኤ ነው ለህይወት። ለሚለው ቃል ምንድን ነው ያሳያቸው? የሚነሱበት ምክንያት ለምንድን ነው ማለት ነው? ለህይወት ነው። Already ይነሳሉ፣ ግን ከዛ ሊገመገሙ አይደለም። እንዴት ነው አምናሃል አላመንክም ምንድን ነው የሰው የሚለው በግ ፍየል ሊባሉ አይደለም። የሚነሱበት ምክንያት እዚህ ጋር ያለው ቡድን የሚነሳው ለህይወት ነው። ሲነሳ ራሱ ለህይወት ነው። ይሄ ምንኛው ትንሣኤ የሚባለው ነው? የት መደብ ያለው ነው? የፊተኛው ትንሣኤ የሚባል መጽሐፉ። ከዛስ ምን ይላል? የቀሩት ሙታን ግን ሺውን ዓመት ሙሉ አልተነሱም። ለምንድን ነው እነሱ የሚነሱት? ክፉም ያደረጉ ለምን ትንሣኤ? የፍርድ ነው ለፍርድ። Already ለምን ብቻ ነው የሚነሱት? ለፍርድ ነው። አንዱ ይሄ ነው። ለህይወት የሚነሱና በተራቸው ደግሞ ለፍርድ የሚነሱ። ሌላኛው የፊተኛው ትንሣኤ ሌላ ስሙ የጻድቃን ትንሣኤ የተባለው ሉቃስ 14 ላይ ለክርስቲያኖች ወይም የመንግስቱንም ወንጌል ለሚያምኑት አይሁዶች የተሰጠ ትምህርት አለ። ነገር ግን ግብዣ ባደረግ ጊዜ ድሆችን፣ ጉንድሾችን፣ አንካሶችን፣ ዕውሮችን ጥራ፣ የሚመልሱት ብድራት የላቸውም፣ ብፁዕ ትሆናለህ። ቀጥሎስ በትንሣኤ ጊዜ ነው፣ በጻድቃን ትንሣኤ። አቤት በትንሣኤ ነው፣ በጻድቃን ትንሣኤ። Okay፣ የምኖች ትንሣኤ የሚባል አለ ማለት ነው። የጻድቃን ትንሣኤ ምኖች ብቻ የሚነሱበት፣ ተደባልቆ መነሳት የለም። የምኖች ትንሣኤ ነው ስሙ ራሱ። አዎ በጻድቃን ትንሣኤ ይመለስልሃልና ይላል። ፊተኛው ትንሣኤ ራእይ ላይ ያለው ነው። ፊተኛው ትንሣኤ፣ ኋለኛው ትንሣኤ፣ የጻድቃን ትንሣኤ፣ የኃጥአን ትንሣኤ፣ ያንቀላፉ የሞቱ እያልን መቀጠል ይቻላል። ትንሣኤ ተሰሎንቄ ምዕራፍ 4 ቁጥር 13 ምዕራፍ 4 ቁጥር 13 ሁለቱን ትንሣኤዎች የምናነጻጽርበት የመጀመሪያውን ትንሣኤው የቅዱሳን ወይም በክርስቶስ ያንቀላፉ ብቻ ሲነሱ እዩ። ምን ይላል? ነገር ግን ወንድሞች ሆይ ተስፋ እንደሌላቸው ደግሞ እንዳታዝኑ። ምን እንደሌላቸው? Okay፣ ምን የሌላቸው ሟቾች አሉ ማለት ነው። ሞተው ተቀብረው ምን የሌላቸው? ተስፋ የሌላቸው። አሁን በፊትም አይተነዋል። መቃብር ውስጥ ያሉ ሰዎች ሁሉ ራሱ ለሁለት ተከፈሉ ማለት ነው። መቃብር ራሱ ለሁለት ይከፈላል። ምን ያላቸውና ምን የሌላቸው። ሁሉም ላይ ሰርዶ በቅሏል። ሁሉም ላይ ዛፍ በቅሎባቸዋል። ሁሉም ዳዋ በልቶታል። ሁሉም ዛፍ በቅሎበታል። ሁሉ ሰርዶ በቅሎበታል። የእነንትናም የኛም መቃብር። መጽሐፉ ግን ምን ይላል? ተመሳሳይ መቃብር ሆኖ ተስፋ ያላቸውና ተስፋ የሌላቸው ብሎ ለሁለት ይከፍላል። የሚገርማችሁ ነገር እዚሁ መሬት ላይ አምነው በክርስቶስ የተቀበሩ አሉ። The same ነው መቃብሩ። ምን ሳያምኑ ደግሞ የተቀበሩ አሉ። መጽሐፉ ግን እላያቸው ላይ ሰው እየተረማመደ መቃብሩ ላይ ምን ይለዋል? ይሄኛው መቃብር ውስጥ ያለው ሰው ምን ያለው ነው? ተስፋ ያለው ነው። ይሄኛው ግን ተስፋ የሌለው ነው። መቃብር ለስንት ይከፈላል? ምንና ምን? ተስፋ ያላቸውና ተስፋ የሌላቸው። Oh my God! ተስፋ ያላቸውና ተስፋ የሌላቸው። የመቃብሩ አይነት አንድ አይነት መልኳን ሰው በላያቸው ላይ ይሄዳል። ግን ረግጠ የምታልፈው ሰውዬ ከስር ያለው ምን አለው? ተስፋ ያለው ነው። The same መቃብር ረግጠ እየሄድክ ነው፣ ተስፋ የለውም። ዳዋ በቅሎባቸዋል። ተስፋ ያለው፣ ተስፋ የሌለው። ተስፋው ምንድን ነው? ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ ማለት መሪር ሐዘን፣ ጥልቅ ሐዘን፣ ልክ forever ያን ሰው የማታገኘው ይመስል በቃ ቅስማቸው አይሰበር። ተስፋ እንደሌላቸው እንዳታዝኑ ሞተው ስላሉት። ስታወሩ ሁሉ እንደ ቃሉ የሚናገር እንደ እግዚአብሔር ቃል ይናገር። ምን ስላሉት? አንቀላፍተው ስላሉት። ኦ የኢየሱስ ወዳጆች ናቸው ማለት። ወዳጄ አልዓዛር ተኝቷል፣ ላስነሳው ሄዳለሁ። የኢየሱስ ወዳጆች አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደ ሞተና እንደ ተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል። Okay፣ ለካ መቃብራቸው ውስጥ ነው በድናቸው ያለው። እነሱ ግን የት ናቸው? ጌታ ጋር ናቸው። ጌታ ሲመጣ አብረውት ይመጣሉ። በመቃብር ካለው ሰውነታቸው ጋር በትንሣኤ አካል ይዋሃዳሉ። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ወይንም ጳውሎስ ሁላችንም አንሞትም፣ ጌታ በመነጠቅ ቀን ላይ እኛ በሕይወት ያለነው ክርስቲያኖች አንሞትም፣ በትንሣኤ አካል እንለወጣለን። በአይን ቅጽበት ሰውነታችን ይህ አጥንት ይህ ስጋ ራሱ የሚበሰብሰው የማይበሰብሰው፣ የሚሞተው የማይሞት፣ የሚደክመው የማይደክመው ነው ይለወጣል። ስትነካው አጥንት ነው፣ ስትነካው ስጋ ነው። መንፈስ አንሆንም፣ መንፈሳዊ አካል ነው የምንሆነው። እንኳን አሁን አይደለም በሙታን ትንሣኤ ቀን ራሱ መንፈስ አትሆንም። ያን ጊዜ ራሱ ምንድን ነው የምትሆነው? ይህ የሚበሰብሰው የማይበሰብስ፣ ይህ የሚደክመው የማይደክም፣ ይህ የሚሞተው የማይሞት ሆኖ እንለወጣለን፣ እንለወጣለን። መንፈስ no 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 no። ኢየሱስ እንዲህ አለ፣ መንፈስ አይደለም። እንዴት በተዘጋ በር ገባህ ታዲያ? አስብ፣ ከሙታን ተነስቶ እንኳን መንፈስ አይደለም። እኔ እኮ በቃ ሰው እኮ ጭፍን ነው አውቆ ይመስለኛል አንዳንድ ሰው ወይ ዝም ብሎ ልራቀቅና ይህን ጴንጤ ላስገርመው ይመስለኛል። እና ከሙታን በትንሣኤ አካል ቀን እንኳን መንፈስ አትሆን። መንፈስም ያዩ መሰላቸው። ምን ያዩ? መንፈስም ያዩ መሰላቸው። ኢየሱስ ግን ና እኔ ራሴ እንደሆንኩ ኑና እዩ። ሲነካው ይነካል። ቀጥሎ ኢየሱስ ምን አለ? መንፈስ እኮ እኔ ላይ እንዳለው አይነት አጥንትና ስጋ የለውም። መንፈስ እኔ ላይ እንዳለው አይነት አጥንትና ስጋ የለው። እኔ እንደሆንኩ ሲነካው ይነካል። ታዲያ እንዴት ገባህ? በፊት አንኳኩተህ ነበር፣ በፊት ክፈቱ ብለህ ነበረ። ያው ስነካ ራስህ ነህ። ደግሞ አሁንም በደንብ ሊያረጋግጥላቸው በፊታቸው ምን አደረገ? በላ። ግጥም አድርጎ አምጡ ብልት ያቀናላ ያቀናል። እንዲህም አድርጎ ራሱ እንዲህም አድርጎ አስቡ። እንዲህም አስተምሮ አጥንትና ስጋ የለውም መንፈስ፣ እኔ እኮ አጥንትና ስጋ ይሄውናና ንኩ ብሎ ተነክቶ ተዳሶ የዳሰሱት መሰከሩልን። ዋናው ራሱ መንፈስ አልሆነም። ጳውሎስ ምን አለ? መንፈሳዊ አካል አለ፣ ግን አይርበውም፣ አይጥመውም፣ አይሞትም። ሆነን እንለወጣለን። እሺ፣ እሱ ራሱ ትንሣኤ የሚል ትምህርት ራሱ ይፈልጋል። እኔ አሁን ሁለት ትንሣኤዎች እንዳሉ ነው ትምህርት ሀሳብ። በጌታ ቃል የምንላችሁ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ወይም በሕይወት ያለነው ክርስቲያኖች ማለት ነው፣ ያንቀላፉትን አንቀድማቸው፣ አንቀድምም። እኔ በሕይወት ስላለው በመቃብር ያለው የኔ ወንድም ወይም እህት ወይም የኔ ጓደኛ ወይም የቤተ ክርስቲያኔ አባል እሱን ጥየው አልሄድም። ዛሬ ከሆነ መነጠቅ ምንድን ነው የሚሆነው? አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ ምን ብለው አስቀድመው ይነሳሉ። ምን ብለው? እነማን? ያመነም ያላመነም እንደ ቁራ ጠቁረው እንደ ፀሐይ በርተው ይላል ነው። በማን የሆኑት? በክርስቶስ የሞቱ አስቀድመው ይነሳሉ። የቀሩት ሙታንስ? የቀሩት ሙታን ግን ሺውን ዓመት ሙሉ አይነሱም። ጳውሎስ ምን አለ? ትንሣኤ በየተራ ነው። መጀመሪያ በክርስቶስ ያንቀላፉቱ፣ ከዚያ በኋላ መንግስቱን ለአባቱ አሳልፎ ሲሰጥ ያኔ ፍጻሜ የሚሆንበት ትንሣኤ አለ። ትንሣኤ በየተራ ነው። ሁለቱ ትንሣኤዎች የምንለው ይሄ ነው። እሺ፣ ይነሳሉ። እኛም በሕይወት ያለነው ከእነርሱ ጋር ጌታን በአየር ለመቀበል በደመና እንነጠቃለን። ራእይ ቅድም ያነበብኩላችሁ ራእይ ምዕራፍ 20 ላይ ዙፋኖችን አየው፣ ከቁጥር 4 እስከ 6 ዙፋኖችንም አየው። ተነሳን፣ ተነጠቅን። የስ ከተነጠቅንስ በኋላ ዙፋኖችን አየው፣ በእነርሱም ላይ ለተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስ ምስክር፣ ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት፣ ለአውሬው ለምስሉ ያልሰገዱትን፣ ምልክቱን በግንባራቸው በእጆቻቸው ላይ ያልተቀበሉትን አየው። ከክርስቶስ ጋር 1000 ዓመት ኖሩና ምን ሆኑ? ነገሱ። የቀሩት ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም ወይም አልተነሱም። ይህ የምንኛው ትንሣኤ ይባላል? የፊተኛው ትንሣኤ ነው። በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት ወይንም በሁለተኛው ትንሣኤ የሚመጣ አደገኛ ትንሣኤ አለ። እርሱ አያገኛቸውም። ሁለተኛው ትንሣኤ መቼ ነው የሚፈጸመው? ሁለተኛው ትንሣኤ የአማኞች ትንሣኤ ከተፈጸመ ከ1000 ዓመት በኋላ የምኖች ትንሣኤ ይመጣል? ለፍርድ ትንሣኤ or የምን ትንሣኤ? የሙታን ትንሣኤ ወይንም የምን ትንሣኤ? የኃጥአን ትንሣኤ፣ በወንጌል ላይ ክፉ የሰሩ ሰዎች ትንሣኤ። የእነዚህ ሰዎች ትንሣኤ አለ። ምን ይባላል እሱ? አምስቱ ፍርዶች ላይ የተማርነው የመጨረሻው ፍርድ የነጩ ዙፋን ፍርድ ፊት ምኖች ተነስተው አየሁ። ታላቅና ነጭ ዙፋን አየሁ። በላዩም ላይ ዙፋኖች አይልም። በሺው ዓመት ስንነጠቅ ዙፋኖች ነው ያየው፣ እኛ ተቀምጠናል። መጨረሻ ላይ ግን ታላቅና ነጭ ዙፋን አየሁ። እነዛ ላይ ተቀማጮች ነበሩ። በሁለተኛው ላይ አቤት ተቀማጭ ነበረ ብቻውን። ለምን? በኃጥአን ላይ የዘላለምን ፍርድ ለመፍረድ ብቁ የሆነ ማን ብቻ ነው? እኛ ራሱ የዳንን እኛ የዳንን ነን። ግን እሱ ሊፈርድ ይገባዋል። መጽሐፍ ምን ይላል? ፍርድን ለወልድ ሰጠው። አብ በአንድ ሰው ስንኳ አይፈርድም። ታላቅና ነጭ ዙፋን በእርሱ ላይ ተቀምጦ አየሁ። ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንም ታናናሾች ታላላቆች በዙፋኑ ፊት ቆመው አየሁ። ቆመዋል፣ ግን ምንድን ናቸው? ሙታን። ምኖች ታላላቅ ታናናሽ፣ የታወቀ ምናምን ፊርማው የሚሰበሰብለት በፓፓራዚ የሚፈለግ ሰው እሱን ሲያዩ faint የሚያደርጉለት የታወቀ ሰው ሁሉ እዚህ ጋር ይቆማል። አጠገቡ ማትደርስ በሰፈሩ ማታልፍ ሰው ሁሉ። የአሁኑን አላውቅም። ድሮ በ4 ኪሎ በኩል ስናልፍ ቁልቁል ወደዛ ወደ መስቀል አደባባይ ዞረን አናይም። በዚህ በኩል ቤተ መንግስቱ አለችና ዝም ብለህ እያወራ እንዲዞር ምንድነው ዝም ብለህ አትሄድም ይላል። እሺ ብለህ እንደውም እሱን በታክሲ ነው የምናልፈው። እንደዚህ ሁሉ እንኳን እነሱን ግቢያቸው የማታይ ሰዎች ሊቆሙ ይችላሉ። ከዛ መጽሐፉ ምን ይላል? ሙታን ቆመው አየሁ።
ከዛ የሕይወት መጽሐፍ ይከፈታል፣ ስማቸው የለም። በመጽሐፍቶች መዓት መጽሐፍቶች ይከፈታሉ፣ የእያንዳንዳቸው ስራ ተጽፎላቸዋል። ግን መጽሐፉ ምን ይላል? ሁሉም በሕይወት መጽሐፍ ላይ ስማቸው ስላልተገኘ ወዴት ይጣላሉ? ወደ እሳት ባህር። በፊተኛው ትንሣኤ እድል ያለው ምንድን ነው? ብፁዕ ነው። የኋለኛው ሞት ወይንም የእሳት ባህር ምን አይለውም? አያገኘውም። አሁን የፊተኛው ትንሣኤ ውስጥ የሚካተቱትን እነማን እነማን ናቸው የሚለውን እሷን የመጨረሻ ክፍል ነች። እሷን ብቻ ላውራላችሁ። አንደኛ የፊተኛው ትንሣኤ ውስጥ የሚካተቱት አንደኛ ኢየሱስ የተነሳ ቀን የተነሱ ሰዎች አሉ። በፊተኛው ትንሣኤ ውስጥ የሚካተቱት ኢየሱስ እንደተነሳ መጽሐፉ ምን ይላል? ከተነሳም በኋላ ከመቃብር ወጥተው ምኖች የብሉይ ኪዳን የእምነት አባቶች ያንቀላፉ ምን ይባላል? Partial resurrection ወይንም ከፊል ትንሣኤ ወይንም ደግሞ የትንሣኤ ማሳያዎች ናቸው። ምን ይላል? መቃብሮች ተከፈቱ፣ ተኝተው ከነበሩትም ከቅዱሳን ማቴዎስ 27 ነው። ኢየሱስ ተነሳ፣ ከቅዱሳን ብዙ ስጋዎች ምን ሆኑ? አቤት ተነሱ። ምን ብለው የነበሩ? ሞተው ነው ተኝተው? አቤት ምን ብለው የነበሩ? የፊተኛው ትንሣኤ ውስጥ የሚካተቱትን ነው። ኢየሱስ ያው በኩር ነው፣ እሱ ራሱን ችሎ ነው። ኢየሱስ ከተነሳ በኋላ ምን ሆነ? መቃብሮች ተከፈቱ። Oh my God! ተኝተው ከነበሩትም ከቅዱሳን ብዙ ስጋዎች ተነሱ። እሺ፣ ከትንሣኤውም በኋላ ማን ከተነሳ? ኢየሱስ ከተነሳ በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ምን ሆኑ? ታዩ። Oh my God! ስለዚህ አትጠራጠር። ያውም የብሉይ ኪዳን ቅዱሳን በመቃብር ከተጣሉ 2000 3000 ዓመት የነበራቸው፣ ያውም የመካከለኛው ምስራቅ መቃብር ቃቃ ቃቃ ብሎ የሚጮህ የጋለ ድንጋይ ውስጥ የሚቀበር ሰው። የኛ ሀገር እንኳን አፈሩ እርጥብ ነው፣ ሬሳ ያቆያል። የነሱ እኮ አስብ፣ ዛሬ ቀብረኸው ነገ ብትን የሚያደርግ መሬት ውስጥ የገቡ ሰዎች ናቸው። ተኝተው ከነበሩ ቅዱሳን ይመጣል መሲሁ ብለው ተስፋ እያደረጉ የሞቱ ምናልባት ከነቢያት ብዙዎች፣ ምናልባት ከአባቶች ብዙዎች፣ ምናልባት ከቅዱሳን እናቶች ብዙዎች ተነስተው ወደ ቅድስት ከተማ ወደ ኢየሩሳሌም ገብተው ለብዙ ሰዎች ለቀናቶች ለብዙ ቀናት ምናልባት ለ40 ቀናት ሊሆን ይችላል ባይጻፍም፣ ምክንያቱም ኢየሱስ 40 ቀን እንዲሁ ይከሰት ይታይ ነበረ። ከ40 ቀን በኋላ እሱ አረገ፣ እነሱም ታይተው አያውቁም። ግን ከተማ ገብተው ታይተዋል። ይሄ ሁሉ ምን ያሳይሃል? ትንሣኤ fact ነው። መነሳት አይቀርም። እነዚህ በመቃብር ተኝተው የነበሩ ቅዱሳን ለመነሳት ዝግጅት ያደርጉ ነበር። መቃብር ውስጥ ያደርጉ ነበር። የሉም፣ ብትንትን ብለዋል። ግን በእርሱ ችሎታ በእርሱ የትንሣኤ ኃይል እነዚህ ሰዎች ተነስተው በጎደለ እውቀት ሳይሆን በሙሉ እውቀት፣ በከፊል ሳይሆን በሙሉ እውቀት፣ በሚሞት ሰውነት ሳይሆን በማይሞት፣ በሚደክም ሳይሆን በማይደክም፣ በዚያ ተነስተው በከተማ ውስጥ እየታዩ ለብዙ ሰዎች ታይተዋል። ሰላም ናችሁ? እንዴት ናችሁ? ሻሎም ሻሎም እያሉ ከየት የመጡ ሰዎች ናቸው እነዚህ? ሻሎም ማታ የት እንደሚገቡ አይታወቅም። ሰው በየቤቱ ይገባል፣ እነሱ የት እንደሚገቡ አይታወቅም። እየነገርኩ ያለሁት horror ፊልም አይደለም። ትንሣኤ ይባላል። ትነሳለህ፣ ተጎትተ ተጎትተ ተኝተህ አትቀርም፣ ትነሳለህ። ሁሉም ዛሬ ያጣናቸው ዛሬ የተለዩን ተስፋ እንደሌላቸው ሰዎች ትገናኛለህ። ታቃ ውንዴ በየ ከዛ በኋላ ሞት የለም። ከዛ በኋላ ሐዘን የለም። ከዛ በኋላ ስብራት የለም። ከዛ በኋላ ታገኟቸዋላችሁ። ተነሱ። አንዱ እሱኛው ነው። ሁለተኛው የቤተ ክርስቲያን ትንሣኤ ነው። ቅድም ያልኳችሁ አማኞች በሕይወት ያለነው እንለወጣለን፣ በመቃብር ያሉት ይነሳሉ። ሶስተኛው በፊተኛው ትንሣኤ ውስጥ የሚካተቱት ሺው ዓመት ከመምጣቱ በፊት ባለው ሰባቱ ዓመት ውስጥ 7 ዓመት አለች። በሰባቱ ዓመት መከራ ውስጥ የሚገደሉ አሉ። የመንግስቱን ወንጌል ሲያምኑ የሚገደሉ አሉ። አውሬው የሚገድላቸው አለ። ጋለሞታይቱ ባቢሎን የምትገላቸው አለች። የዚህ ምድር የሃይማኖትና የፖለቲካ ስርዓት እኛ ከሄድን በኋላ በምድር ላይ ወንጌል የሚሰብኩትን በተለይ ብዙዎች ከአይሁድ የሚሆኑ ቅሬታዎች ይገደላሉ። ብዙዎች ይገደላሉ። አውሬው ይገድላቸዋል።
የምዕራቡ ዓለም ስልጣኔ መሲሁንና እግዚአብሔርን ከፓርላማ የሚያስወጣው የዚህ ዓለም ስርዓት church ስትሄድ የሚሰብኩት አይሁድ ቅሬታዎችን ይገድሏቸዋል። ብዙ አይሁዶች ይገደላሉ። ብዙ የመንግስት ወንጌል ሰባኪዎች በዓለማችን ላይ ይገደላሉ። እነሱም የፊተኛው ትንሣኤ አካል ናቸው። ለምን? በኋለኛው ትንሣኤ የሚነሱት ኃጥአን ብቻ ናቸው። ለፍርድ የሆነ ትንሣኤ ነው። ያ አደገኛ ትንሣኤ ነው፣ የኋለኛው ትንሣኤ። እነዚህ በመከራው ጊዜ የሚገደሉ ሰዎች ወደኛ እንደሚደባለቁ የፊተኛው ትንሣኤ አካል እንደሚሆኑ ማሳያ አለ። ማን? ሁለቱ ወይራዎች። ሁለቱ ወይራዎች በመከራው ጊዜ ይሰብካሉ። ከዛስ በኋላ ከባህር የሚወጣው አውሬ ይገድላቸዋል፣ ሬሳቸውን በምድር ላይ ይጥላል፣ እንዲቀበርም አይፈቅዱም። ሰኞ አጥንተነዋል አይደል? ሰኞ ሰኞ። አይ ከዛ 3 ቀን በሙሉ አስከሬናቸው በዓለም በሚዲያዎች ሁሉ ይተላለፋል። Live ነው የሚሰራጨው። ግን በሶስተኛው ቀን እኩለ ቀን 6 ሰዓት አካባቢ ላይ ከሰማይ ድምፅ ይመጣል። ምን የሚል? የህይወት እስትንፋስ እንዲገባባቸው ሲደረግ በእግሮቻቸው ይቆማሉ። Live እየታዩ ካሜራ ምናምን ጋዜጠኛ እያያቸው መጽሐፉ የህይወትም እስትንፋስ ገባባቸው፣ በእግሮቻቸውም ቆሙ። ከሰማይም ድምፅ መጣ፣ ምን የሚል? ወደዚህ ውጡ የሚል ሰሙ። ሰው ሁሉ እያያቸው ወደ ሰማይ ወጡ። የምድር መናወጥ ሆነ። ከእስራኤል ከተማ ሰባተኛው ወይም ደግሞ አንድ ሰባተኛው ወይም ብዙ ሰዎች ያልቃሉ እና ከተሞችም ይፈርሳሉ። ይሄ ከፊታችን የሚመጣ ክስተት ነው። ገና ሳይፈጸም ሚዲያዎች ሳያወሩ already እግዚአብሔር በሚዲያ የሚታየውን የሚወራውን አይቶ የጻፈልን ነው። የሚከሰት ክስተት አለ። ግን እነዚህ ሰዎች ወዴት ነው የተደባለቁት? እኛ ካለንበት ቦታ ምን መጣላቸው? ድምፅ ምን የሚል? ወደዚህ ውጡ። ከዚያስ እያዩአቸው ወጡ። ወዴት? እኛ ወዳለንበት ወደ ሰርጉ ቦታ፣ ወደ 7ቱ ዓመት ድግስ፣ ወደዚያኛው በትንሣኤ አካል ተደባለቁ። እነዚህ በመከራው ጊዜ የሚፈረድባቸው የሚገደሉ ሰዎች የመንግስትን ወንጌል በመስበክ ይሁን በማመን አውሬው የሚገድላቸው ሁሉ የሚደባለቁት በፊተኛው ትንሣኤ ውስጥ ነው። የሰማነውን በልቦናችን ያሳድርብን። አሜን።